ሰላም፣ እንዴት ናችሁ? እኔ በእነዚህ በሁለት ጥንዶች የምለው ነገር አለኝ። ሩታና አብርሽ በህዝቡ ዘንድ በጣም ተቀባይነት ያላቸው በጣም ደስ የሚሉ ጥንዶች ናቸው። በተለይ ሩታ ፈገግታ ማየት የሚፈልግ በጣም ብዙ ሰው አለ። ይህም ደግሞ በጣም ደስ ስለምትል ነው። ፈገግ ስትል በጣም ደስ ስለምትል ነው እና በቃ ብትታይ ብትታይ የማትጠገብ ልጅ ናት። በነገራችን ላይ አንዳንዴ ያላስተዋሉት ነገር አለ ሰዎች ይመስለኛል። እንደዚህ አይነት ቤተሰብ ሲመለከተው አይምሮን የሚረብሸው ነገር፣ አይምሮን የሚረብሽ ነገር፣ የቤተሰብ ስነልቦና የሚጎዳ ነገር አትስሩ። ምናልባት ነገ አሁን ባላችሁበት ሰዓት እናንተ ምንም ላይመስላችሁ ይችላል። ነገር ግን ፍቅር ይበርዳል ሰዎች። በዛ ሰዓት ለፍቅራችሁ አደጋ ሊፈጠር ስለሚችል እንደዚህ አይነት ቪዲዮ አትስሩ። በጣም ብዙ የሚያዝናኑ ቪዲዮዎች አሉ። እናንተን መከታተል የሚፈልግ፣ ሩታን በየቀኑ ማየት የሚፈልግ ሰው አለ እና እንደዚህ አይነት ቪዲዮ አትስሩ። ሩታ በየቀኑ እየመጣች በምታለቅስ ነገ ቤተሰቦቿ ተነስተው የሆነ ነገር ቢሉ ወይም መምጣት አለብሽ ወይም ማቆም አለብሽ ቢሉ ነገ በፍቅራችሁ ውስጥ አደጋ ተፈጠረ ማለት ነው። ስለዚህ አሁን ምንም ላይመስላችሁ ይችላል። ነገር ግን በኋላ አደጋ ላይ እንዳትወድቁ። የሚጠቅም ነገር አይደለም። ሰው ብዙም እንደዛ አይነት ነገር አይፈልግም። በነገራችን ላይ ብዙ የሚሰራ ነገር አለ። ብዙ ደስ የሚሉ ሰዎችን የሚያዝናኑ የሚሰሩ ነገሮች አሉ እና እንደዚህ አይነት ነገሮች ላይ አታተኩሩ፣ አደጋ ላይ እንዳትወድቁ ልላችሁ ነው። ሩታ በጣም ደስ የምትል ልጅ ናት። ፈገግ ስትል፣ ስታለቅስ ሳይሆን ፈገግ ስትል በጣም ደስ የምትል ልጅ ናት እና ደግሞ ብዙ ሰው ፈገግታዋን ነው የሚወደው እና እንደዚህ ለቅሶ የሚያመጣ ነገር ምናምን አትስሩ፣ አደጋ ላይ ትወድቃላችሁ። በመቀጠል ደግሞ እንደሰማችኋት ሩታ ዩቲዩብ አቆማለሁ ብላለች። ይሄ እውነትም ውሸትም ሊሆን ይችላል። እኔ ሩታ የምነግርሽ ለወደፊት ዩቲዩብ በነገራችን ላይ እንትን ነው፣ ዩቲዩብ company ነው የሚከፍለው ገንዘቡን። ምንም አይነት እንትን የለውም። ያኔ እግዚአብሔር የሚቆጣበት ወይም ደግሞ የማይሆን ነገር አይደለም። ለመልካም ነገር ለበጎ ነገር ከተጠቀምንበት ዩቲዩባችን ዩቲዩብ company ነው የሚከፍለው እና ሰዎች የራሳቸውን እንትን ፈጥረው ገንዘብ ቢያገኙ በጣም መልካም ነው እና አሁን ለወደፊት ለምትደርሱበት ደረጃ አሁን መስራት አለባችሁ። ጠንክራችሁ መስራት መቻል አለባችሁ። አሁን መያዝ ያለባችሁን መያዝ አለባችሁ እና ዩቲዩብ አታቆሚ፣ ስሪ። ስትሰሪ ደግሞ እንዳልኩሽ በጣም ብዙ ሰው ይወድሻል። ያንቺን ፈገግታ ማየት የሚፈልግ በጣም ብዙ ሰው አለ እና እውነት ሳቆችሽ በጣም ነው ደስ የሚሉት። ፈገግታሽ ሳይወሰድ ዩቲዩብሽን ቀጥይ፣ ስሪ። እንዳልኩሽ ለሚመጣው ለወደፊቱ አሁን ላይ መስራት አለባችሁ። ጠንክራችሁ ያግዛችኋል፣ ይረዳችኋል። ለወደፊት ለሚመጣው ለትዳራችሁ፣ ለልጆቻችሁ አሁን ላይ ገንዘብ ያስፈልጋል እና ስሪ፣ ስሩ አብራችሁ ለቅሶ ሳይመጣ። በጣም አሁን እኮ prank የሚደራረጉት በነገራችን ላይ ተመካክረው ነው እንዴ? ራሳችሁን ለምን ትጎዳላችሁ እናንተ እንዴ? ተመካክረው ነው የሚወጡት፣ ተመካክረው ነው ውጭ የሚወጡት። እናንተ በዚህ ልክ ሩታን መጉዳትም ተገቢ አይደለም። ስለዚህ ዩቲዩብ አታቆሚ። ብዙ የሚፈልግሽ ሰው አለ፣ ብዙ ያንቺን ፈገግታ ማየት የሚፈልግ አለ እና ፈገግታሽ ከአንቺ ሳይወሰድ ዩቲዩብ እንድትሰሪ ነው የምነግርሽ የማሳስብሽ። በተረፈ በርቱ። በጣም ደስ የምትሉ ጥንዶች ናችሁ። ብዙ ሰው ይመለከታችኋል። ከብዙ ሰው ልብ በጣም የገባችሁ ናችሁ እና እግዚአብሔር አምላክ ዘመናችሁን ይባርክ፣ ለወደፊት ዘመናችሁን ይባርክላችሁ። ይሄ ልላችሁ ነው የምፈልገው። በርቱ፣ ስሩ። አሁን ብዙ ወጣቶች እናንተ ጎበዞች ናችሁ፣ ሀገራችሁ ላይ ስራ ፈጥራችሁ ትሰራላችሁ። ብዙ ወጣቶች ጀልባ የሚገለበጥባቸው፣ በባህር የሚሰምጡት፣ በየተራራው በየእንትኑ ወደ ሳውዲ አረቢያ ለመሄድ በየጫካው የሚሞቱት ይኸው ገንዘብ ተብሎ ነው አይደለ? ገንዘብ ለማግኘት ነው። እዛም ተሄዶ ሊገኝም ላይገኝም ይችላል። እና ሀገራችሁ ውስጥ ስራ ፈጥራችሁ የምትሰሩ ጎበዝ ወጣቶች ናቸው። በርቱ ነው የምለው። ወጣቶችን ማበረታታት በጣም ትልቅ ነገር ነው። በርቱ።